የኢትዮጵያ የምግብ መድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን ሀገሪቱ ያወጣችውን አስገዳጅ ደረጃዎች ያላሟሉ ምርቶችን ማገዱን በቅርቡ አስታውቋል። ምርቶቹ ከምን እንደሚሰሩ የማይታወቁ፣ የመጠቀሚያና የማብቂያ ጊዜ ያልተለጠፈባቸው 57 ምርቶችን ህብረተሰቡ እንዳይጠቀም ሲል አግዷል። ከእነዚህ ምርቶች መካከል የህጻናት አልሚ ምግብ፣ ዘይት፣ ጨው፣ የለውዝ ቅቤ፣ ማር፣ አቾቶና ቪንቶ ናቸው። ኢቲቪም በአዲስ አበባ የሚገኙ ነዋሪዎችን የታሸጉ ምርቶች አጠቃቀም ልምዳችሁ ምን ይመስላል ሲል ተዘዋውሮ አነጋግሯል።
Expired ያለፈበትን ነገር አልጠቀምም። ብዙ ጊዜ ግን ማለትም ካለፈበት በኋላ አልፎበታል ምናምን ነገር ተብሎ ወደ ህጉ የሚናገሩን ነገር ብዙ የተለመደ አይደለም። እዛው መልሰ ነው እንሄዳለን።
የሚመረትበትንስ ቦታ ታያለህ? ውስጡ ምን ምን አይነት ይዘቶች ለጤና ጥቅም አለው የሚለውን
ውይ፣ እሱንም አይቼ አላውቅም። ዝም ብዬ እዛው ነው ትቼው የምሄደው ነው።
ብዙም ስለማላምንባቸው አልገዛም። የውጭ በተለይ የታሸጉ ነገሮች የሀገር ውስጥ የውጭ አልገዛም። እኔ ብዙም አልጠቀምም። ይሄን እፈራቸው፣ በጣም ነው የምፈራው።
በአዋጅ ቁጥር 1112/2011 በተሰጠው ስልጣንና ኃላፊነት መሰረት ለህብረተሰቡ የሚቀርቡ ምርቶች ጥራትና ደህንነታቸውን የተረጋገጡ መሆናቸውን የኢትዮጵያ የምግብ መድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን ይቆጣጠራል። ባለስልጣን መስሪያ ቤቱ በ2011 ባደረገው የገበያ ቅኝት መሰረትም 57 ምርቶች ላይ እገዳ ጥሏል። እነዚህ ምርቶች በተለያዩ ክልሎች ላይ ተሰራጭተው እንደሚገኙና ምርቶቹን ለማስወገድ ባሉት ቅርንጫፎቹ ተቀናጅቶ እየሰራ እንደሆነም የባለስልጣን መስሪያ ቤቱ የምግብ ተቋማት ቁጥጥር ዳይሬክተር አቶ በትረ ጌታሁን ገልጿል።
አብዛኞቹ እንደዚህ አይነት እገዳ የወጣባቸው ምርት አምራቾች አንድ ጊዜ ስማችን ጠፍቷል በሚል brand ወደ መቀየር ነው እየተሄደ ያለው። ይሄ brand መቀየር ግን የትም የሚያደርስ ነገር አይደለም። አሁንም ይቀጥላል ይሄ ስራ። ነገም brand ቢቀይሩ ገበያ ላይ የሚገኝ ነው። በተመሳሳይ ህብረተሰቡ እንዳይጠቀሙ እየቀሰቀስን ነው የምንሄደው እና ሱቆቹም ላይ እርምጃ መውሰድ እንዳለብን አሁን የተገነዘብነው። ያለደረሰኝ የሚቀበሉ ከሆነ፣ የአምራች ድርጅቱን አምራች ሳያውቁ የሚቀበሉ ከሆነ፣ ምርት የደረጃዎች ምልክትን ያለጠፈ ምርት የሚቀበሉ ከሆነ፣ የላቦራቶሪ የጥራት ምርመራ አለው የለውም የሚለውን ሳያረጋግጡ የሚቀበሉ ከሆነ፣ ከሚመለከተው አካል የማምረት ፍቃድ፣ ለምሳሌ ከኢትዮጵያ ምግብና የመድኃኒት፣ ከአዲስ አበባ የምግብና የመድኃኒት ቁጥጥር እንደ ምርቱ ባህሪ ይለያያል ብዬሻለሁኝ። ፍቃድ ሳይኖረው ምግብ የሚረከቡ ከሆነ ይህ ወንጀል ነው። እዚህ በኋላ
ህብረተሰቡ ማንኛውም አይነት የታሸጉ ምርቶችን ሲገዛ ጥንቃቄ ሊያደርግ ይገባልም ብለዋል።
ህብረተሰቡ የታሸገ ምግብ በሚገዛበት ጊዜ የመጠቀሚያ ጊዜው መቼ ነው? የተመረተበት ቀን መቼ ነው? Batch number አለው ወይ? የተፋቀ ነው ወይ? የተሰረዘ ነው ወይንም እንደገና relabel የተደረገ ነው ወይም ምንድን ነው በድጋሜ የተለጠፈ ነው ወይ የታተመ ነው ወይ የሚለውን ነገር ማረጋገጥ መቻል አለባቸው።
የኢትዮጵያ የምግብ የመድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን በድሬዳዋ፣ ሐዋሳ፣ መቀሌ፣ ባህር ዳር፣ ጅማ እንዲሁም ኮምቦልቻ ባሉት ቅርንጫፎቹ የህገወጥ ምርቶችን ለመከላከል እየሰራ መሆኑንም አስታውቀዋል።